ሰላም ተመልካቾቻችን፣ ይህ ሳምንታዊ የኢዜአ ስፖርት ፕሮግራማችን ነው። በዛሬው ፕሮግራማችን እንደተለመደው ሀገራዊና ዓለም አቀፍ የስፖርት ዜናዎችን ይዘን ቀርበናል። ፕሮግራሙን አዘጋጅቶ በማቅረብ እኔ ይስሐቅ ቀለም ወርቅና ሙሴ መለሰ ለቀጣዮቹ 45 ደቂቃዎች አብረናችሁ እንቆያለን። በዛሬው ዝግጅታችን የቅዱስ ጊዮርጊስና የፋሲል ከነማን የአፍሪካ ሻምፒዮንስ ሊግና የኮንፌዴሬሽን ዋንጫን የቅድመ ጨዋታ ማጣሪያዎችን እንዳስሳለን። ከውጭ ደግሞ ማክሰኞና ረቡዕ ዕለት የተከናወኑ የአውሮፓ ሻምፒዮንስ ሊግ ጨዋታዎችን እንቃኛለን። በቅድሚያም እንደተለመደው ሀገራዊ ስፖርት ዜናዎችን በማቅረብ እንጀምራለን። አብራችሁን ቆዩ። ሙሴ፣ እንኳን አደረሰ።
እንኳን አብሮ አደረሰን።
እንግዲህ ያው በዓልም ትልልቅ ስፖርታዊ ክንዋኔዎችም አንድ ላይ ነው እንግዲህ የተገጣጠሙትና በመጪውም የዘመን መለወጫ ቀን መስከረም 1 2015 ቅዱስ ጊዮርጊስ ከሱዳኑ አልሂላል ጋር እዚህ ባህር ዳር ስታዲየም ላይ ይጫወታል። እንደዚሁም ደግሞ በዛሬው ዕለት 9 ሰዓት ደግሞ ፋሲል ከነማ ከቡሩንዲ ቡማሙሩ ጋር ጨዋታውን ያደርጋል ማለት ነው። ስለዚህ በዋዜማውም ጊዜ እንደዚሁም ደግሞ በዕለት ዕለትም በኢትዮጵያ የዘመን መለወጫ መስከረም 1 2015 የቅዱስ ጊዮርጊስ ጨዋታውን ያደርጋል ማለት ነው። እኛም እንግዲህ የ2014 ዓመተ ምህረት የኢዜአ ስፖርት የመጨረሻ የስፖርት ፕሮግራማችንን ነው የምናቀርበውና ያለው ሁኔታ እንዴት ታየዋለህ ሳምንቱን?
ያው ሳምንቱ የኢትዮጵያ ወንዶች ብሔራዊ ቡድን ለሶስተኛ ጊዜ ለቻን ውድድር ያለፈበት ነው። አልጄሪያ ላይ በተካሄደው የሩዋንዳን ብሔራዊ ቡድን በደርሶ መልስ 1-0 በማሸነፍ ወደ አልጄሪያ በሚካሄደው ሰባተኛው የአፍሪካ እግር ኳስ ሻምፒዮና ቻን ውድድር ላይ ይሳተፋል። እነዚህ ትልልቅ የሀገራዊ የስፖርት ኩነቶች ነበሩ። እነሱም በአጫጭር የስፖርት ዜናዎቻችን የምናነሳቸው ይሆናል።
ነሐሴ 29 ምሽት ላይ አዲስ አበባ በተደረገው አቀባበል ላይ ይሄ ውጤት በቀጣይም በሌሎች ውድድሮች ከዚህ የበለጠ ተጠናክሮ እንደሚቀጥል የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ ገልጿል ማለት ነው። እንደምታውቀው ውበቱ አባተም ከአሰልጣኝ ሰውነት ቢሻውና ከአሰልጣኝ ዮሐንስ ሳህሌ በኋላ የኢትዮጵያ ብሔራዊ ቡድን ለቻን ያሳለፈ ሶስተኛው አሰልጣኝ ሆኗል ማለት ነው። እንግዲህ ወደ መጀመሪያው አህጉራዊ የስፖርት ዜናችን ስናልፍ እግር ኳስን ነው የምናገኘው። ቅድሚያ ለኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን የአሰልጣኝ ቅጥር ተከናውኗል። ባለፈው እንደምታውቀው የኢትዮጵያ እግር ኳስ ፌዴሬሽን የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን የሚያሰለጥኑትን አሰልጣኝ ይፋ አድርጎ ነበር። አሁን ደግሞ ለ17 ዓመት በታቹ የኢትዮጵያ ብሔራዊ ቡድን አሰልጣኝ ይፋ ሆኗል እና ከዚህ ጋር የተያያዙ ጉዳዮች ምን ይመስላሉ?
ምስራቅና መካከለኛው አፍሪካ የእግር ኳስ ምክር ቤት ሴካፋ ከ17 ዓመት በታች የእግር ኳስ ውድድር ከመስከረም 20 ጀምሮ ለ15 ቀናት በአዲስ አበባ የሚካሄድ ይሆናል። ይህ ውድድር የሚካሄደው መጋቢት 2015 በአልጄሪያ አስተናጋጅነት ለሚካሄደው ከ17 ዓመት በታች የአፍሪካ የእግር ኳስ ውድድር በሴካፋ ዞን የሚወክሉ ሁለት ብሔራዊ ቡድኖችን ለመምረጥ ነው። የኢትዮጵያ ብሔራዊ ቡድን ባለፈው እንዳነሳነው በሐዋሳ በተካሄደው ከ17 ዓመት በታች ብሔራዊ ቡድን አንዱ ዓላማ የነበረው በዚህ ውድድር የሚሳተፉ ተጫዋቾችን መምረጥ ነበረ። በዚሁ መሰረት ያው አሰልጣኝ እስካሁን አይሾምም ወይ በሚል እያነሳን ነበር ባለፉት ስፖርት ፕሮግራሞቻችን ላይ። በዚሁ መሰረት የኢትዮጵያ እግር ኳስ ፌዴሬሽን ጳጉሜ 2 ብሔራዊ ቡድኑ የሚያሰለጥኑ የዋና አሰልጣኝና ምክትል አሰልጣኞችን ይፋ አድርጓል። በዚሁ መሰረት ታዲዮስ ተክሉ የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን ዋና አሰልጣኝ ሆኗል። ይሄ አሰልጣኝ እንደምታውቀው የኢትዮጵያ ቡናን ከ17 ዓመት በታች ቡድን በመያዝ የኢትዮ ኤሌክትሪክን የሴቶች ቡድንም በሴቶች በምክትል አሰልጣኝነት፣ የኢትዮጵያ ንግድ ባንክን በዘንድሮ ውድድር ዓመት ከ17 ዓመት በታች ውድድር ይዞ በመቅረብ ቡድኑ ሻምፒዮን እንዲሆን ያስቻለ ነው። ከዛ በተጨማሪ በምክትል አሰልጣኝነት ራመቶ መሐመድና አብይ ካሳሁን ናቸው የተመረጡት። አሰልጣኝ ራመቶ ከዚህ ቀደም በባቱ ከተማ፣ ነገሌ አርሲ፣ ሞጆ ከተማ በዋና አሰልጣኝነት የሰራ ሲሆን በባለፈው ውድድር ዓመት ነገሌ አርሲን በማሰልጠን በከፍተኛ ሊግ ሶስተኛ ደረጃ ይዞ አጠናቋል። በተጨማሪም ከ17 ዓመት በታች የክልሎች ሻምፒዮና የኦሮሚያ ምርጥን በዋና አሰልጣኝነት በመምራት ከቡድኑ ጋር ሻምፒዮን ሆኗል። አሰልጣኝ አብይ ካሳሁን ደግሞ ከዚህ በፊት በፓሽን፣ በአሴጋና ባሌታ ስፖርት አካዳሚዎች የሰራ ሲሆን ዘንድሮ በተካሄደው ከ17 ዓመት በታች የክልሎች ሻምፒዮና የአዲስ አበባ ምርጥ ቡድንን በመያዝ ሶስተኛ ደረጃን ይዞ ማጠናቀቅ ችሏል።
እንግዲህ ለብሔራዊ ቡድኑ መልካም እድል እንመኛለን።
መልካም፣ እንግዲህ ከዚሁ ከአሰልጣኝ ቅጥር አልወጣንም። እንደሚታወቀው የ23 ዓመት በታች የኢትዮጵያ ብሔራዊ ቡድን ረዳት አሰልጣኝ ሾሟል። ባለፈው እንግዲህ ዋና አሰልጣኙን ባለፉት ሳምንታት አጥናፉ አለሙን መሾሙ የሚታወስ ነው ሙሴ። አሁን ደግሞ አሰልጣኝ አጥናፉ አለሙን የሚያግዙ ምክትል አሰልጣኝና እንደዚሁም ደግሞ የግብ ጠባቂ አሰልጣኝ ሾሟል ማለት ነው። የ23 የአፍሪካ ከ23 ዓመት በታች ዋንጫ ውድድር በሞሮኮ አስተናጋጅነት ራባት ላይ ነው በመጪው June ወር ላይ 2023 እንደ አውሮፓውያን አቆጣጠር የሚከናወነው ማለት ነው። እና ለዚህ ጨዋታ ነው እንግዲህ ይሄ ቡድን ስልጠናው ቅድመ ዝግጅቱን እያደረገ ያለው። አሰልጣኝ አጥናፉ አለሙ 35 ተጫዋቾች መጥራታቸው የሚታወስ ነው። እንደምታውቀው እንደውም አሁን ቅርብ ጊዜ የአርባ ምንጩን ተጫዋች ቡጣቃ ሸመናን ከአርባ ምንጭ በመጥራት 36ኛ ተጫዋች በማድረግ ቡድኑን ተቀላቅሎ ስልጠና እንዲያደርግ አድርገዋል ማለት ነው። እንግዲህ የተሾሙትን አሰልጣኝ ስንመለከት በኢትዮጵያ ስፖርት አካዳሚ ውስጥ ያለፉትና ረዘም ያሉ ዓመታትን በማሰልጠኝ ላይ የሚገኙት ሀብታሙ ዳዲ የኢትዮጵያ ብሔራዊ ቡድን ከ23 ዓመት በታች ምክትል አሰልጣኝ ወይም ረዳት አሰልጣኝ ሆኖ ተሹሟል ማለት ነው። እንደዚሁ ደግሞ በግብ ጠባቂ በኩል ደግሞ የቀድሞ ኢትዮጵያ ብሔራዊ ቡድን ግብ ጠባቂ እንደዚሁም ደግሞ ሰበታ ከነማን በአሰልጣኝነት ያሰለጠኑትና አሁን ደግሞ ሐዋሳ ከነማን የቀድሞ ክለባቸውን ይሄ የሐዋሳ ከነማ የግብ ጠባቂ አሰልጣኝ የነበሩትን አዳሙ ኑሞሮን ወደዚህ የ23 ዓመት በታች የኢትዮጵያ ብሔራዊ ቡድን የግብ ጠባቂ አሰልጣኝነት አምጥተዋል ማለት ነው። ኢትዮጵያ እንግዲህ ከቅርብ ዓመታት ወዲህ የግብ ጠባቂ አሰልጣኝም ሾማ ክለቦችን፣ ብሔራዊ ቡድኖች እንዲያሰለጥኑ የማድረግ trend እንደመጣ ታውቃለህ ሙሴና ይሄ በጣም ትልቅ ነገር ነው። እንግዲህ በዚህ የልምምድ ወቅት ማለትም በዚህ በልምምዳቸው ጊዜ በካፍ የልቀት ማዕከል ውስጥ እያደረጉት ባሉት ቅድመ ዝግጅት ከግማሽ በላይ ጥሪ ተደርጎ የተደረገላቸው ተጫዋቾች አልመጡም ማለት ይቻላል። ወደ 17 የሚጠጉ ተጫዋቾች ነው የመጡት እና እንግዲህ በቀሪዎቹ ጊዜያቶች ቀሪዎቹ ተጫዋቾች ይመጣሉ ተብሎ ነው የሚጠበቀው። ከየክለቦቻቸው ተሰብስበው መጥተው የአሰልጣኝ አጥናፉ አለሙን ቡድን ይቀላቀላሉ ነው የሚባለው። ነገር ግን ይሄ መንጠባጠቡ በቡድኑ ዝግጅት ላይ የሚያሳድረው የራሱ ተጽዕኖ እንደሚኖረው ነው የሚገመተውና በመጀመሪያው ዙር እንግዲህ በማጣሪያው ጨዋታ የዲሞክራቲክ ሪፐብሊክ ኮንጎ አቻውን ነው የሚገጥመው። ይሄ የኢትዮጵያ ብሔራዊ ቡድን ከ23 ዓመት በታች ቡድን ማለት ነው እና በሀገራችን በካፍ ፍቃድ ያገኘ ሜዳ ባለመኖሩ የት ላይ ነው በሜዳ የሚያደርገውን ጨዋታ የሚያከናውነው የሚል ጥያቄዎች ነበሩ። ነገር ግን አሁን ብሔራዊ ቡድን የሜዳ ላይ ጨዋታዎችን በመዲናችን በአዲስ አበባ በሚገኘው የአበበ ቢቂላ ስታዲየም እንደሚያከናውን ማወቅ ተችሏል ማለት ነው። ይሄ ደግሞ በደጋፊ ፊት የሚያደርገው ጨዋታ ደግሞ ለቅድመ ማጣሪያው በጣም የሚረዳው ነው የሚሆነው ተብሎ ነው የሚገመተው። እንግዲህ አጠቃላይ በዚህ በ23 ዓመት በታች የብሔራዊ ቡድን አሰልጣኝነት ዙሪያ ያለው ነገር ይህን ይመስላል። እንግዲህ ሙሴ የምጨምረው ነገር ካለ እንጨምርና ወደ ቀጣዩ ስፖርት ዜናችን እንሂድ።
አሰልጣኝ አጥናፉ አለሙ ከ23 ዓመት በታች ብሔራዊ ቡድን አሰልጣኝ ከኢትዮጵያ እግር ኳስ ፌዴሬሽን ሕዝብ ግንኙነት ክፍል ጋር በነበራቸው ቆይታ ክለቦች ላይ ቅሬታ አንስተዋል። ቶሎ ክለቦች ተጫዋቾችን አልለቀቁም ብሏል። ከዛ ውጭ በብሔራዊ ቡድኑ ዝግጅት ምክንያት ተጫዋቾች በጊዜ አለመምጣታቸው በዝግጅታቸው ላይ ተጽዕኖ እንዳሳደረባቸው ነው የገለጹት። ከነሐሴ 24 ጀምሮ ነው ልምምድ እያደረጉ ያሉት በካፍ የልቀት ማዕከል። ሀገራዊ ምስሉን ማየት አለባቸው የሚል ነገር ክለቦች አንስተዋል። ያም ሆነ ይህ ግን በተቻለ መጠን ባለን ጊዜ ተዘጋጅተን ቀጣይ አንድ ሳምንት ልምምድ ሰርተን ወደ ጨዋታው ምንገባ ይሆናል የሚል ነገር ነው ያነሱት። ከካሜሮን ከ20 ዓመት በታች ብሔራዊ ቡድን ጋር ለመጫወት የኢትዮጵያ እግር ኳስ ፌዴሬሽን ሁኔታዎችን እያመቻቸ እንደሆነና እሱ ከተሳካ ያደርጋሉ፣ ካልሆነ ግን በኢትዮጵያ ፕሪሚየር ሊግ ከሚሳተፉ ክለቦች ጋር ለመጫወት ነው ጥረት የሚያደርጉት። ወደ ሌላው የስፖርት ዜና ስናልፍ የሐዋሳ ከተማ እግር ኳስ ክለብ ነሐሴ 29 2014 ዓ.ም. ክለባችን ኩራታችን በሚል የሐዋሳ ከተማ እግር ኳስ ክለብ ደጋፊዎች ማህበር ያዘጋጀው የ5 ኪሎ ሜትር የጎዳና ላይ ሩጫ ውድድር ተካሂዷል። በዚህ ላይ ከ15 ሺህ በላይ የሚሆኑ የክለቡ ደጋፊዎች የከተማው ማህበረሰብ ያሳተፈ ውድድር ነው። ከእሁድ ዕለት ነሐሴ 29 ከጠዋቱ 12 ሰዓት ጀምሮ እየተካሄደው ውድድሩ በአዋቂና በህጻናት እንትን ላይ ተከፋፍሎ እየተካሄደ ውድድር ነው። በመርሃ ግብሩ ላይ በውድድሩ በተካሄደበት ቦታ ላይ የክለቡ የበላይ ጠባቂና የሐዋሳ ከተማ ከንቲባ የሆኑት ረዳት ፕሮፌሰር ጸጋዬ ቱኬ፣ የከተማው ምክትል ከንቲባና የክለቡ ፕሬዚዳንት ሚልኪያስ ብትሬን ጨምሮ በርካታ የክልሉ ከፍተኛ የሲዳማ ክልል ከፍተኛ መንግስት ኃላፊዎች፣ የክለቡ ተጫዋቾች፣ አርቲስቶች፣ አትሌቶች፣ የተለያዩ ጥሪ የተደረገላቸው እንግዶች በተጋባዥነት እዚህ ውድድር ላይ ታድመዋል። በውድድሩ ላይ በሁለቱ በአዋቂና በህጻናት ዘርፍ በተካሄደው ውድድር ላይ ለአሸናፊ አትሌቶች የሜዳሊያ ሽልማት፣ የሜዳሊያና የገንዘብ ሽልማት ተበርክቷል። ከዚህ በተጨማሪ የቀድሞ እግር ኳስ ተጫዋቾች፣ የክለቡ እግር ኳስ ተጫዋቾችም በእርስ በርስ ጨዋታቸውን በማድረግ ያው ድሮ ትዝታቸውን የቀሰቀሱበት ሁኔታ ነው። እንደምታውቀው የሐዋሳ ከተማ የኢትዮጵያ ፕሪሚየር ሊግን ሁለት ጊዜ ያነሳ የመጀመሪያው የክልል ክለብ ነው። የጥሎ ማለፉንም ያነሳ የመጀመሪያ ክለብ ነው። እስካሁንም ከፕሪሚየር ሊጉ ያልወረደ፣ ከጊዮርጊስ ከቡና ጋር በመከተል ከፕሪሚየር ሊጉ እስካሁን አልወረደም። ከ1990 ጀምሮ ፕሪሚየር ሊጉ የመጀመሪያ ዲቪዚዮን ተብሎ ከ1990 format ኡ ከተቀየረ አንስቶ እየተሳተፈ ነው። እስካሁን ወደ ታችኛው እርከን፣ ወደ ታችኛው ሊግ ወርዶ አያውቅም። እዚህ ይህንን ክለቡን የሚያጠናከሪያ ውድድር አከናውኗል ማለት ነው።
ከ15 ሺህ በላይ የሚሆኑ የክለቡ ደጋፊዎች ናቸው እንግዲህ 5 ኪሎ ሜትርን በሸፈነው የጎዳና ሩጫ ላይ የተሳተፉትና በህጻናትና በአዋቂዎች ነበረ ይሄ ውድድር የተደረገው። ከዚህ ከሩጫው መርሃ ግብሩም አንድ ቀን ቀደም ብሎ እንግዲህ በተመሳሳይ በክለቡ ደጋፊዎች ማህበር አዘጋጅነት በክለቡ ከ1970 እስከ 2000 ዓ.ም. ድረስ በአሰልጣኝነት፣ በተጫዋችነት እና በቡድን መሪነት ላገለገሉ ግለሰቦችም የእውቅና መርሃ ግብር ተከናውኖላቸው ነበር ማለት ነው። እኔ ጋር ወዳለው ዜና ስንመጣ እንግዲህ ባለፈው እንግዲህ በአፍሪካ ሻምፒዮንስ ሊግ የሚዳኙ አራት ኢትዮጵያውያን ዳኞች መመረጣቸውን አስታውሰን ነበር። በዚህ ሳምንት ደግሞ በወጣው መረጃ የኮንፌዴሬሽን ዋንጫ ጨዋታ እንዲመሩ ኢትዮጵያውያን ዳኞች ጥሪ ቀርቦላቸዋል። ሁለት ኢትዮጵያውያን ዳኞችም ለቻን ውድድር ቅድመ ማጣሪያ ስልጠና ወደ ግብጽ ካይሮ ማምራታቸው ነው የታወቀው። አራት የሀገራችን international ዳኞች የኮንፌዴሬሽን ዋንጫ ጨዋታን ሩዋንዳ ላይ ይመራሉ ስንል እነማን ናቸው የሚል ነገር ሊኖር ይችላል። ኃይለ ኢየሱስ ባዘዘው በመሀል ዳኛነት፣ እንደዚሁም ትግል ግዛው እና ሸዋንግዛው ተባባል በረዳት፣ እንዲሁም ደግሞ ለሚ ንጉሴ በአራተኛ ዳኛነት ተመድበዋል። የጨዋታ ታዛቢ በመሆን ደግሞ የማላዊ ዜግነት ያላቸው ራፋኤል ላይሰን ተካተዋል ማለት ነው። ካፍ ከሚያዘጋጃቸው ውድድሮች መካከል አንዱ የሆነው የኮንፌዴሬሽን ዋንጫ የቅድመ ማጣሪያ ጨዋታዎች መስከረም 8 በሩዋንዳው ሁዬ ስታዲየም የሩዋንዳ አሶሲዬሽን ስፖርት ኪጋሊ ከጅቡቲ ቴሌኮም ክለብ ጋር ለሚያደርገው ጨዋታ ነው እነዚህ አራት ኢትዮጵያውያን ዳኞች የሚዳኙት ማለት ይቻላል። Almost ኢትዮጵያውያን ናቸው ማለት ይቻላል እና ይሄ በጣም ትልቅ እድል ነው። ምክንያቱም ዳኞች እንደዚህ መመረጣቸው ሙያቸውን እንዲያሻሽሉ፣ የጨዋታ ልምድ እንዲያገኙ የሚያደርግ ነው እና በተከታታይ እንደዚህ መመረጡ የሚያስደስት ነው። እንግዲህ በአልጄሪያ አስተናጋጅነት የሚከናወን የቻን ውድድር በዳኝነት ለሚመሩ ዳኞችም ካፍ አስቀድሞ የሜዳና የቫር ስልጠና ለመስጠት ከተለያዩ ሀገራት ለመረጣቸው ዳኞች ጥሪ ሲያቀርብ ኢትዮጵያንም ሁለት ዳኞች ለስልጠና ወስዷል። አንደኛዋ ዳኛ ባለፈው በህንድ አስተናጋጅነት ለሚከናወነው የዓለም ከ17 ዓመት በታች ሴቶች ዋንጫ በቫር ዳኛነት የተመረጠችው ሊዲያ ታፈሰን ሲሆን ሁለተኛው ዳኛ ደግሞ የተመረጡ በመሀል ዳኛነት ማለት ነው በላይ ታደሰ ይባላሉ። በኢዜአ ስፖርት ፕሮግራማችንን ባለፈው አራት የኢትዮጵያን ዳኞች የቻምፒየንስ ሊግ ማጣሪያ ጨዋታን እንዲመሩ መመረጣቸውን መግለጻችን የሚታወስ ነው።
ሌላው የቅዱስ ጊዮርጊስ ከአልሜሪክ ጋር ሊያደርገው የነበረ ድጋሚ ጨዋታ በተመለከተ ነው። ጳጉሜ 1 እንደሚታወቀው በቢሾፍቱ የይድነቃቸው ተሰማ አካዳሚ ቅዱስ ጊዮርጊስ ከአልሜሪክ ጋር ሁለተኛ ወዳጅነት ጨዋታዎችን ለማድረግ ቀጠሮ ይዞ ነበረ። እስከ 40ኛው ደቂቃ ጨዋታው ተካሂዶ በሜዳው ላይ በጣም ከባድ ዝናብ ምክንያት ጨዋታው ተቋርጧል። ከዛም በኋላ ጨዋታው ሜዳው ለጨዋታ አመቺ ባለመሆኑ የጨዋታ 40 እስከ 40ኛው ደቂቃ በነበረው 0-0 እንትን ብሎ ሳይጠናቀቅ ቀርቷል ጨዋታው። ከዚህ በፊት እንደምታውቀው የአቋም መለኪያ ጨዋታ ሁለቱ ክለቦች አድርገው ቅዱስ ጊዮርጊስ እዛው አካዳሚ ይድነቃቸው ተሰማ አካዳሚ ላይ 3-1 ማሸነፉ ይታወሳል። ቅዱስ ጊዮርጊስ በተመሳሳይ የነሐሴ ወር መጀመሪያ ላይ በቤንጃሚን ምካፓ ስታዲየም የሲምባ የታንዛኒያ ሲምባ ክለብ የ86ኛ ዓመት ምስረታ በዓል ላይ የወዳጅነት ጨዋታ አድርጎ 2-0 ተሸንፏል። አሁን በቀጣይ በዝርዝር በምናነሳው የአፍሪካ ሻምፒዮንስ ሊግ ውድድር ላይ ከሱዳን አል ሂላል ለሚያደርገው ጨዋታም ሶስት የአቋም መፈተሻ ጨዋታ አድርጓል ማለት እንችላለን። ይሄ ለእሁድ ለሚኖረው ጨዋታ በጣም ጥሩ አስተዋጽኦ ያደርግለታል ተብሎ ነው የሚጠበቀው ማለት ነው።
በትናንትናው ዕለት የአማራ ባንክ ጣና ዋንጫን በተመለከተ ጋዜጣዊ መግለጫ ተሰጥቶ ነበር። የባህር ዳር ከተማ ወጣቶች ስፖርት ቢሮ ነው እንግዲህ ከአማራ ባንክና ከጎፈሬ ስፖርት ትጥቅ አምራች ጋር በመተባበር ይህን ውድድር የሚያከናውነው ማለት ነው። ከመስከረም 6 እስከ መስከረም 14 2015 ዓ.ም. በባህር ዳር ስታዲየም የእግር ኳስ ውድድር ጨዋታውን የሚያካሂደው ማለት ነው። እንግዲህ በዚህ ስምምነት ፊርማ ላይ አማራ ባንክ ለውድድሩ 5 ሚሊዮን ብር ነው የስፖንሰር ድጋፍ ያደረገው። የባህር ዳር ከተማ የወጣቶችና ስፖርት ቢሮ ኃላፊ አቶ አብርሃም አስፋው ያው ውድድሩ የሚከናወነው የከተማዋን ተፈጥሯዊና ሰው ሰራሽ ውበት ለማስተዋወቅ ነው ብለዋል። ያው ለቱሪዝም ማስተዋወቅም እንደሚጠቀሙበት ነው የገለጹት። የከተማዋን ኢኮኖሚ ለማሳደግና አገልግሎት ሰጪ ተቋማትም ተጠቃሚ እንዲሆኑ እንደሚረዳ ነው የተናገሩት። በተጨማሪም በወቅቱ ሀገራዊ ሁኔታ ምክንያት ድባቴ ውስጥ የገባውንም ሕዝብ ለማነቃቃት ይረዳል ነው ያሉት። የጎፈር ትጥቅ አምራች ባለቤት አቶ ሳሙኤል መኮንን በበኩላቸው ደግሞ ኳሱን ለማነቃቃትና የውጭ ክለቦችን በመጋበዝ ከሀገር ውስጥ ክለቦች ጋር አቋማቸውን እንዲፈትሹ በማለም የተዘጋጀ ነው ያሉት። በዚህም ውድድር ለሚሳተፉ ክለቦች ከባህር ዳር ከተማ የወጣቶችና ስፖርት ቢሮ ጋር የስምምነት ፊርማ አድርጓል ማለት ነው። የአማራ ባንክ ማርኬቲንግ ዳይሬክተር አስቻለው ታምሩ ደግሞ ይህን ውድድር በገንዘብ ድጋፍ የምናደርገው የስፖርቱን ዘርፍ በተግባር ለመደገፍና ለማህበረሰቡ የሚያስገኘውን ዘርፈ ብዙ ጠቀሜታ በማሰብ ነው ብለው ተናግሯል። እንግዲህ የአማራ ባንክ ጣና ዋንጫ ውድድር ከ6 ከ8 ክለቦች ይሳተፉበታል ተብሎ ነው የሚጠበቀው። እንግዲህ ከአፍሪካ ሁለት ተጋባዥ ቡድኖች አሉ። የሩዋንዳ ክለቦች ናቸው። ቡሌ ኤፍሲ እና ጋዳፊ ሞደርን ይባላሉ። ከሀገር ውስጥ ደግሞ ድሬዳዋ ከነማና የባህር ዳር ከነማ ክለቦች እንደሚሳተፉ ተረጋግጧል። በቀጣይ ደግሞ ለመቻል፣ ለመድን፣ ለኤሌክትሪክም ጥሪ እንደተደረገ ነው የተገለጸው። በተጨማሪም ደግሞ ኮልፌ ሰላም ክለብንም ለማሳተፍና ቅዱስ ጊዮርጊስንና ፋሲል ከነማንም በወዳጅነት ጨዋታ እንዲሳተፉ ለማድረግ አስበናል ሲሉ እንግዲህ አዘጋጆቹ ገልጿል ማለት ነው።
የቤትኪንግ የኢትዮጵያ ፕሪሚየር ሊግ 15 ኢትዮጵያ ፕሪሚየር ሊግ የመጀመሪያ ዙር መርሃ ግብር ይፋ ሆኗል። የውድድሩ መስከረም 20 ቀን 2015 ዓ.ም በባህር ዳር ዩኒቨርሲቲ ሜዳ ወልቂጤ ከተማ ከአርባ ምንጭ ከተማ በሚያደርጉት ጨዋታ ይጀመራል ማለት ነው። የዚህ ውድድሩ format የመጀመሪያ አምስት ጨዋታዎች በባህር ዳር ዩኒቨርሲቲ ስቴዲየም ይካሄዳሉ። ሁለቱ ቀጣይ 5 ሳምንት ጨዋታዎች በድሬዳዋ ስቴዲየም ይካሄዳል። የመጨረሻው በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሜዳ የሚከናወን ይሆናል። በዚሁ መሰረት ለተመልካቾቻችን የመጀመሪያውን ሳምንት መርሃ ግብር እናስተዋውቃለን። በመጀመሪያ ሳምንት መስከረም 20 ወልቂጤ ከተማ ከአርባ ምንጭ ከተማ፣ ባህር ዳር ከተማ በፕሪሚየር ሊጉ ካደገው ኢትዮ ኤሌክትሪክ ጋር ይጫወታሉ። መስከረም 21 ኢትዮጵያ መድን ከቅዱስ ጊዮርጊስ፣ ድሬዳዋ ከተማ ከሲዳማ ቡና፣ ድሬዳዋ ከተማ ከሲዳማ ቡና ጨዋታቸውን የሚያደርጉ እሁድ ወላይታ ድቻ ከኢትዮጵያ ቡና፣ ሐዋሳ ከተማ ከአዲስ ለመጀመሪያ ጊዜ በፕሪሚየር ሊጉ ከሚሳተፈው ለገጣፎ ለገዳዲ ይጫወታሉ። ፋሲል ከነማ ከአዳማ ከተማ ጨዋታቸውን ያደርጋሉ። መቻል ከሀዲያ ሆሳዕና ጨዋታቸውን የሚያደርጉ ይሆናል። እስከ ታህሳስ 22 ነው የመጀመሪያው ዙር ውድድር የሚካሄደው ማለት ነው።
የ2014 ዓመተ ምህረት የታዳጊ ወጣቶች ውሃ ዋና ሻምፒዮና ተጠናቋል። እንግዲህ ይህ ውድድር ባለፉት ጊዜያት ከነሐሴ 27 ጀምሮ ሲካሄድ ነበር የሰነበተው። በመዝጊያ ስነ ስርዓቱ ላይ የባህልና ስፖርት ሚኒስትር ዴኤታ ክቡር አምባሳደር መስፍን ቸርነት ባደረጉት ንግግር የውሃ ዋና ስፖርት በሀገራችን ያው ቀደም ብሎ ከተደራጁ ስፖርቶች መካከል መሆኑን ጠቅሰው በታዳጊ ወጣቶች ላይ ከክልሎችና ከከተማ አስተዳደሮች ጋር ከተሰራበት ውጤት ሊመጣ እንደሚችል ገልጸዋል ማለት ነው። በዓለም አቀፍ መድረክም ኢትዮጵያን የሚያስጠሩ ተተኪ ስፖርተኞችን ለማፍራት ስለሚቻል ውድድሮቹ ተጠናክረው መቀጠል እንዳለባቸው ነው አጽንኦት ሰጥቶ የተናገሩት። የፌዴሬሽኑ ፕሬዚዳንት ወይዘሮ መሰረት ደምሱ በበኩላቸው የውሃ ዋና ስፖርትን ለማሳደግ ያው በስፖርቱ ተሰጥኦና ፍላጎት ያላቸውን በመለየት በወጣቶች ላይ መስራት የፌዴሬሽኑን አቅጣጫ ቀይሶ እየተንቀሳቀሰ መሆኑን ገልጸዋል። በዚህ ላይ አተኩሮ እየሰሩ እንደሆኑ ነው የገለጹት እና ይህ ውድድርም ተስፋ ሰጪ ታዳጊዎችን ያየንበትም ነው ሲሉ ገልጿል ማለት ነው። እና ይህም ውድድር ተጠናክሮ እንዲቀጥል ነው እሳቸውም የገለጹት ማለት ነው። ነሐሴ 29 2014 ዓመተ ምህረት 10ኛው የበጎ ሰው ሽልማት ተከናውኖ ነበር። ይሄ ዘርፍ እንደምታውቀው 11 ዘርፎች ነው ያሉት። ዘንድሮ ደግሞ በ10 ዘርፎች ነበር የሽልማት የተከናወነበትና ልዩ ተሸላሚ ዘርፍ የሚባል አለው እና በዚህ ዘርፍ እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር አትሌት ዶክተር ደራርቱ ቱሉ ነች እንግዲህ ልዩ ተሸላሚ የሆነችው ማለት ነው። እና በወቅቱ እንግዲህ በዚህ የሽልማት ስነ ስርዓት ላይ ያደረገችው ንግግር ነበረ። እዚህ እንድደርስ ከፍተኛ አስተዋጽኦ ላደረገልኝ ሻለቃ አትሌት ኃይሌ ገብረስላሴ ምስጋናዬን አቀርባለሁ ብላለች። በወቅቱ እሱ resign ሲያደርግ ወይም ደግሞ እሱ ሲለቅ ከኢትዮጵያ አትሌቲክስ ፌዴሬሽን አመራር እኔን ነበር የጠቆመውና እኔ ሌሎች ሰዎች ወደ አትሌቲክሱ አመራር እንደመጣ ሲገፋፉኝ በተደጋጋሚ እምቢ ብዬ ነበር። ነገር ግን እሱ አበረታቶ ዛሬ ይህንን እንድመራ በማድረግና ውጤት በመምጣቱ ላመሰግን እወዳለሁ ብላ እንግዲህ ሻለቃ ኃይሌ ገብረስላሴ በማመስገን ነበር የጀመረችው። ከዛ ደግሞ በሩጫ ዘመኔ ሁሉ ከጎኔ ለነበራችሁ በሙሉ አመሰግናለሁ። ኢትዮጵያውያን እህቶቼ፣ ወንድሞቼ፣ ልጆቼ በአጠቃላይ ለነበረኝ ስኬት የእናንተ አስተዋጽኦ አለበት በማለት ደግሞ ኢትዮጵያውያንንም አመስግናለች። በጎነት የህሊና እረፍት፣ የእግዚአብሔር መንገድ ጽናት ሁሉ ነገር ነው ብላ ከተናገረች በኋላም የዛሬ ተሸላሚዎች እንኳን በጎ ሰራችሁ፣ እንኳን ተሸለማችሁ በማለት የ10ኛው በጎ ሰው ሽልማት አሸናፊዎችን የእንኳን ደስ ያላችሁ መልእክት አስተላልፋለች ማለት ነው። ሽልማቱ የትናንቱን ለማመስገን ለነገው ደግሞ ሳይዘናጉ ለመቀጠል ነውና እንበረታለን፣ እንተጋለን፣ ለሀገራችን የምንችለውን እናደርጋለን፣ ተስፋ አንቆርጥም ብላለች። የበጎ ሰው ሽልማት የቦርድ አባላትንም አመስግና መጪው የ2015 ዓመት ለኢትዮጵያ ሕዝብ መልካም አዲስ ዓመት እንዲሆንለት ተመኝታለች ማለት ነው። እስቲ የደራርቱ ቱሉን የ10ኛው የበጎ ሰው ሽልማት ላይ ያደረገችውን ንግግር ተከታትለን እንመለስ።
ሁሌ በምወደውና የማከብረው ኃይሌ ገብረስላሴ፣ ሻለቃ ኃይሌ ገብረስላሴ እዚህ እንድቆም በአትሌቲክሱ በሩጫው ዘመን ወንድሜ ጓደኛ ጋር የነበረ፣ አሁን ደግሞ በሚያምረው ፊርማው እሱ resign ሲያደርግ እሷ በቦታ ትተካ ብሎ እሱ ነበር እና እዚህ ቦታ እየተካኝ ሌሎቹንም ቢቢ ለሱ ነበር እሺ ያልኩት ስለማከብረው ማለት ነው። እና ስለዚህ እንኳን አምነህ በአንተ ቦታ እንድቀመጥም እንኳን ፈቀድክ፣ እንኳን እግዚአብሔርም ደግሞ ውጤቱን አምጥቶ እንኳን እግዚአብሔር ሕዝባችንም እንኳን ተደሰተልን። በጣም አመሰግናለሁ። እወድሃለሁ ሁሌም ኃይሌ። ሁል ጊዜም ለስኬት ቤተሰብ ነውና እኔ ደግሞ ቤተሰቤ ብቻ ሳይሆን በሞላ ኢትዮጵያ ሕዝብ በሩጫ ዘመኔ ሁሉ ከኔ ጋር ነበራችሁ። እንደ ቤተሰብ ሁላችሁም ቤተሰቦቼ ናችሁ፣ እህቶቼ፣ ወንድሞቼ፣ ልጆቼ ናችሁና በጣም ከልቤ አመሰግናችኋለሁ። በጎነት ደግሞ የህሊና እረፍት፣ የእግዚአብሔር መንገድ፣ ጽናት፣ ሁሉ ነገር ነው። የዛሬ ተሸላሚዎች እንኳን በጎ ሰራችሁ፣ እንኳን ተሸለማችሁ። እንደምታውቁት ሽልማት ለትላንትናው እናመሰግናለን። ለነገ ደግሞ እንዳተኙ፣ እንዳትዘናጉ፣ በርቱ ማለት ነውና እንበረታለን፣ እንተጋለን፣ ለሀገራችን የሚቻለውን እናደርጋለን። ሁሌም ለሀገራችን ኢትዮጵያ ሰላምን እንመኛለን። ሰላም ትሆናለች። ተስፋ አንቆርጥም። በተስፋ ወደፊት እንሄዳለን። እግዚአብሔር ሁላችን ይባርክ፣ ህዝቦቿና ሀገራችን ትባረክ፣ ኢትዮጵያን ይባርክልን፣ ሰላም ይምጣልን። 2015 ደግሞ የደስታ፣ የጤና፣ የሁሉ ነገር ይሁንልን ብዬ በዚህ ላይ አበቃለሁ። አመሰግናለሁ።
ተመልካቾቻችን፣ የአትሌት ኮማንደር ዶክተር ደራርቱ ቱሉ የ2014 ዓ.ም. የ10ኛው በጎ ሰው ሽልማት ልዩ ተሸላሚ ስትሆን ያደረገችውን ንግግር ሰምተን ነበር የተመለስነው። ሙሴ፣ እንግዲህ ወደ ዕለቱ የመወያያ ርዕሳችን እንግባ። የቅዱስ ጊዮርጊስና የፋሲል ከነማ በአፍሪካ ሻምፒየንስ ሊግና ኮንፌዴሬሽን ካፕ ጨዋታ ስላላቸው ጨዋታና ቅድመ ዝግጅት ነው እንግዲህ የምንወያየው። ፋሲል ከነማ አርብ ጳጉሜ 4 ከቀኑ በ9 ሰዓት በባህር ዳር ዓለም አቀፍ ስታዲየም የአፍሪካ ኮንፌዴሬሽን ካፕ የቅድመ ማጣሪያ ጨዋታውን ከቡሩንዲ ቡማሙሩ ጋር ያከናውናል። የፊታችን እሁድ መስከረም 1 ደግሞ ቅዱስ ጊዮርጊስ በዘመን መለወጫ ዕለት የመጀመሪያው ቅድመ ማጣሪያ ጨዋታውን የባህር ዳር ዓለም አቀፍ ስታዲየም ላይ የሚያከናውን ነው የሚሆነው። ባለፉት ጊዜያት ከሁለቱም ክለቦች ልምምዳቸውን ሲያደርጉ ቆይተዋል። የፋሲል ከነማ በባህር ዳር ዩኒቨርሲቲ ስቴዲየም ላይ እንደዚሁም ደግሞ ቅዱስ ጊዮርጊስ ቢሾፍቱ ወይም ደብረ ዘይት በሚገኘው የክቡር ይድነቃቸው ተሰማ አካዳሚ ውስጥ ሲያደርግ ነበር የቆየው። ቅዱስ ጊዮርጊስ እንግዲህ ሁለት የአቋም መለኪያ ጨዋታዎችን ከታንዛኒያው ሲምባና ከሱዳኑ አልሜሪክ ጋር አከናውኖ ነበር። የቡድኖቹ ወቅታዊ ዝግጅት ምን ይመስላል? አርብና እሁድ ዕለት የሚያከናውኑት ጨዋታ አስመልክቶ ምን አዲስ ነገር አለ የሚለውን መረጃዎች እጅ ላይ እንዳሉ አይቻለሁና እስቲ ዘርዘር ያለውን ሁኔታ ብትነግረኝ።
የምንጀምረው በቅድሚያ ሁለቱ ክለቦች ባላቸው ታሪካዊ ዳራና በአፍሪካ እግር ኳስ መድረክ ላይ ባላቸው ተሳትፎ ነው። ቀጥሎ ወቅታዊ እንቅስቃሴያቸው የምናነሳ ይሆናል። ቅዱስ ጊዮርጊስ በታህሳስ 1928 ዓ.ም. የአራዳው ቅዱስ ጊዮርጊስ በሚል የተመሰረተ የመጀመሪያ የኢትዮጵያ እግር ኳስ ክለብ ነው። በዛው በወቅቱ መስራች ከሚባሉት ውስጥ ጆርጅ ዱካስ እና አየለ አጥናሽም ማንሳት ይቻላል። ያው የኢትዮጵያ ፕሪሚየር ሊግን ለ15 ጊዜ አንስቷል። ዘንድሮ 2014ን ጨምሮ ማለት ነው። የኢትዮጵያ ጥሎ ማለፍ ዋንጫን 10 ጊዜ አንስቷል። የኢትዮጵያ አሸናፊዎች አሸናፊ ዋንጫን 16 ጊዜ አንስቷል። አሁን ወደምንወያይበት የአፍሪካ ሻምፒዮንስ ሊግ ለመጀመሪያ ጊዜ የተሳተፈው እንደ አውሮፓውያን አቆጣጠር በ1997 በቅድመ ማጣሪያው ነበረ። ከግብፁ አንጋፋ ክለብና ጠንካራ ክለብ ዛማሌክ ጋር ነበር ጨዋታውን ያደረገው። በዛማሌክ ሜዳ 2-0 ተሸነፈ። በሜዳው 1 እኩል ወጥቶ በድምር ውጤት 3-1 ተሸንፎ ከምድቡ ከቅድመ ማጣሪያው ማለፍ አልቻለም ነበረ። የመጀመሪያው ተሳትፎ ይህን ይመስል ነበረ። ከዛ በኋላ ከ13 ጊዜ የሚሆን ጊዜ በአፍሪካ ሻምፒዮንስ ሊግ ተሳትፏል። ቅዱስ ጊዮርጊስ ትልቁ በአፍሪካ ሻምፒዮንስ ሊግ ውጤት ያገኘበት እንደ አውሮፓውያን አቆጣጠር በ2017 ዓ.ም. 16 ውስጥ የገባበት ነው። ይሄ ማለት በቅድመ ማጣሪያው የመጀመሪያ ጨዋታውን የሲሸልሱን ኮዶ አርን በድምር ውጤት 5-0 በማሸነፍ፣ ከዛ በሁለተኛው ዙር ኤሲ ሊዮፓርድ የተሰኘውን የዲሞክራቲክ የኮንጎ ሪፐብሊክ ቡድን 3-0 በማሸነፍ ወደ ምድብ ድልድሉ ገባ። በምድብ ድልድሉ ከኤስፔራንስ፣ ከማሜሎዲ ሳንዳውንስ እና ከቪታ ክለብ ጋር ተደለደለ። በ5 ነጥብ ሶስተኛ ደረጃን በመያዝ ከምድቡ ማለፍ አልቻለም ነበር። ያው እንደምታውቀው ቅዱስ ጊዮርጊስ በአፍሪካ ክለቦች ውድድር ላይ ረጅም ጊዜ መሳተፍ ልምድ ያለው ነው። በአፍሪካ አሸናፊዎች አሸናፊ ውድድር፣ የአፍሪካ ካፕ በሚባለው፣ በካፍ ካፕ፣ ሻምፒዮንስ ሊግ format ከመቀየሩ በፊት በነበሩ የአፍሪካ መድረኮች ላይ ረጅም ጊዜ ተሳትፎ የነበረው ነው። ለምሳሌ በአፍሪካ ካፕም ግማሽ ፍጻሜ ደርሶ የነበረበትን ሁኔታ ማስታወስ እንችላለን።
እንግዲህ ፋሲል ከነማ ደግሞ ሁለት ጊዜ አፍሪካ ኮንፌዴሬሽን ዋንጫን ተሳትፏል። አንዴ ደግሞ የአፍሪካ ሻምፒዮንስ ሊግን ተሳትፏል ማለት ነው። እንደውም አሁን ቅዱስ ጊዮርጊስን በሚገጥመው የሱዳኑ አልሂላል ነበረ ተሸንፎ ከዚህ የአፍሪካ ሻምፒዮንስ ሊግ ውድድር ውጭ የሆነው የኢትዮጵያ ፕሪሚየር ሊግ አሸናፊ በሆነበት ዓመት ማለት ነው። እና ታሪካዊ ዳራዎቹን የሁለቱን ክለቦች በዚህ መልክ ከተመለከትን በአፍሪካ ኮንፌዴሬሽንና ሻምፒዮንስ ሊግ ቅድመ ማጣሪያ ዝግጅት የሁለቱ ክለቦች ዝግጅት ምን ይመስላል የሚለውን እንመልከት።
ቅዱስ ጊዮርጊስ እንቀጥል። በወቅታዊ እንቱን በተመለከተ በዝውውር መስኮቱ ያው ራሱን ለማጠናከር የተለያዩ ተጫዋቾችን አስፈርሟል። እንደምታውቀው ቅዱስ ጊዮርጊስ በባለፈው ሚዲያ ስፖርት እንዳነሳነው ዘሪሁን ሸንገታን በቋሚ አሰልጣኝነት ለአንድ ዓመት አስፈርሟል። ሌላ በዝውውሩ ዳዊት ተፈራን አስፈርሟል። በሲዳማ ቡና የነበረ የአጥቂ አማካይ ተጫዋች ነው። ቢኒያም በላይ በስኬንደርቦ የአልባኒያ ቡድን የነበረና በጀርመን ዳይናሞ ድሬዝደን ክለብ በሙከራ ጊዜ ያሳለፈ የአጥቂ መስመር ተጫዋች እሱን ያስፈርሟል። ረመዳን የሱፍን ከወልቂጤ ከተማ የግራ መስመር ተጫዋች ነው፣ እሱን አስፈርሟል። የአቤል ያለው፣ የአብስራ ተስፋዬና የሄኖክ አዱኛን ውል በተመሳሳይ በአንድ ዓመት እንትን ብለዋል። ሌላው ቅዱስ ጊዮርጊስ ላይ የሚነሳው ነገር የሳላዲን ባርጌቾ፣ ለረጅም ጊዜ ከክለቡ የቆየው ሳላዲን ባርጌቾ እና ቡልቻ ሹራ በስምምነት ከክለቡ ጋር ተለያይቷል ማለት ነው። ቅዱስ ጊዮርጊስ የመጀመሪያ ጨዋታው መስከረም 1 ቀን 2014 ዓ.ም. ያካሂዳል። ቀጣዩ የመልስ ጨዋታውን መስከረም 8 በአልሂላል ኦምዱርማን ሜዳ የሚያካሄድ ነው የሚሆነው። ይህንን ማጣሪያ ውድድር ካለፈ ከታንዛኒያው ከያንግ አፍሪካንስ እና ከሱዳኑ ጋላን ኤፍሲ ቡማሬ ከሚባሉ ቡድኖች አሸናፊ ጋር ጨዋታውን የሚያደርገው። እነዚህ ቡድኖች የመጀመሪያ ጨዋታቸው ነገ ቅዳሜ ዕለት ያካሂዳሉ ማለት ነው። ወደ ፋሲል ከነማ ስንመጣ ፋሲል ከነማ 1960 የተመሰረተ ቡድን ነው። በ2000 ዓመተ ምህረት ወደ ከከፍተኛ ሊግ ወደ ኢትዮጵያ ፕሪሚየር ሊግ በማደግ ተሳትፎ አድርጓል። ግን በመጣበት ዓመት ነው ሁለት የወረደው። ከዛ ከ2001 እስከ 2007 በከፍተኛ ሊግ አሳለፈ። ድጋሚ 2008 ወደ ፕሪሚየር ሊጉ ተመለሰ። 2013 ዓመተ ምህረት የኢትዮጵያ ፕሪሚየር ሊግን ለመጀመሪያ ጊዜ በ54 ነጥብ በማንሳት አሸናፊ ሆነ። የ2012 የኢትዮጵያ አሸናፊዎች አሸናፊ፣ የጥሎ ማለፍ አሸናፊ በመሆን ነው እንትኑን ያለው። ከዛ ያለፈ ታሪክ ያስመዘገበው። ከዛ በተጨማሪ በአፍሪካ ውድድሮች ላይ 2019 2020 ላይ በአፍሪካ ኮንፌዴሬሽን ዋንጫ ተሳትፎ ማድረጉ የሚታወስ ነው። 2001 2022 ላይም በቱኒዚያው ዩኤስ ሞናስቲር ተሸንፎ ነው ከውድድሩ ውጭ የሆነው። በዚህ ውድድር ላይ በአፍሪካ ሻምፒዮንስ ሊግ ቅድም እንዳነሳነው 2013 ሻምፒዮን በሆነበት ዓመት ላይ በአልሂላል በደርሶ መልስ ከሜዳ ውጭ ብዙ በገባበት በሚል ነበረ ከውድድሩ ውጭ የሆነው። ሁለት ጊዜ በአፍሪካ ኮንፌዴሬሽን፣ አንድ ጊዜ በአፍሪካ ሻምፒዮንስ ሊግ ተሳትፏል። ሌላው የምናነሳው ከዝውውር ጋር የተያዘውን ወቅታዊ እንቅስቃሴ ሆኖ በዝውውር ጋምቢያውን አጥቂ ጋይራ ጆፍን የ4 ዓመቱን ጋምቢያ አጥቂ ያስፈርሟል። ሌላው ደግሞ ማሊያውን ግብ ጠባቂ ሚካኤል ሳማኪ በ2 ዓመት ኮንትራቱ እንዲያራዝም አድርጓል። ሌላ ይድነቃቸው ኪዳኔን፣ የዓለም ብርሃን ግዛውን ውል ማደስ ችሏል። ታፈሰ ሰለሞን በባለፈው የውድድር ዓመት በኢትዮጵያ ቡና በመሀል ክፍል ሲጫወት የነበረው እሱንም አስፈርሟል።
ሀብታሙ ገዛኸኝን ከሲዳማ ቡና አስፈርሟል። ውሉን ጨርሷል። የመስመር አጥቂ ነው። መናፍ አወልን ከባህር ዳር ከተማ አስፈርሟል። እንደምታውቀው ለባህር ዳር ከተማ ያሬድ ባየን ሸጦ ነው መናፍ አወልን ያመጣው። እንደዚሁ ተስፋዬ ነጋሽን የሚያስፈርምበት ሁኔታ ነው ያለው። ጊዜ አሰልጣኙ ያሉ ነጋሽ ቲጋናን በአንድ አመት ውል አስፈርሞ ነው ወደዚህ እንትን የገባው። በባህር ዳር ዩኒቨርሲቲ ሜዳ ከአንድ ወር በላይ የሚሆን ጊዜ ነው ልምምድ ሲያደርግ የቆየው ፋሲል ከነማ። አሰልጣኝ ቡድኑንም በአዲስ በመቀየር ራሱን ሲያዘጋጅ የነበረው ጳጉሜ 4 ከቡማሙሩ፣ ከቡሩንዲ ቡማሙሩ ጋር ጨዋታውን ያደርጋል። የቡማሙሩ ክለብ በአፍሪካ ኮንፌዴሬሽን ዋንጫ አንድ ጊዜ ተሳትፎ አድርጎ ከመጀመሪያው ዙር ማለፍ አልቻለም። ይህንን ጨዋታ ፋሲል ከነማ በድምር ውጤት የሚያሸንፍ ከሆነ ከቱኒዚያው ጠንካራ ክለብ፣ የሰሜን አፍሪካ ክለብ ሰፋክሲያን ጋር የሚያደርግ ይሆናል። እንግዲህ የሁለቱ ቡድኖች መልካም እድል እንመኝላቸዋለን።
አሁን በቀጥታ እንግዲህ ወደ ውጭ የስፖርት ዜናዎች ነው የምንሄደው። ተመልካቾቻችን፣ እንግዲህ አሁን በቀጣይ የምንመለከተው ባለፈው ማክሰኞና ረቡዕ የተደረጉ የአውሮፓ ሻምፒዮንስ ሊግ ውጤቶችን በአጭሩ ነው የምንጠቅስላችሁ ካለን ሰዓት አንጻር። እስቲ ሙሴ፣ እጅ ላይ ያሉትን የአውሮፓ ሻምፒዮንስ ሊግ ውጤቶች ጠቅሰን እንገባለን። እንግዲህ በመጀመሪያ ማክሰኞ ዕለት በተደረገው የአውሮፓ ሻምፒዮንስ ሊግ ውድድር ከ Group E እስከ H ያሉት ናቸው ጨዋታቸውን ያደረጉት። በዚህም Group E ላይ ዳይናሞ ዛግሬብ ቼልሲን 1-0 አሸንፏል። ዳይናሞ ዛግሬብ በሜዳው ነበር የተጫወተው። ሬድቡል ሳልስበርግ ደግሞ ከኤሲ ሚላን ጋር 1 አቻ ተለያይቷል። ኤሲ ሚላን ከሜዳ ውጭ ወደ ሬድቡል ሳልስበርግ ሜዳ በመሄድ ነበር ጨዋታውን ያደረገው። Group F ላይ ደግሞ ስንመጣ ደግሞ ሴልቲክ ከሪያል ማድሪድ ጋር፣ ሴልቲክ በሪያል ማድሪድ 3-0 በሆነ ውጤት ተሸንፏል። እንደዚሁም ደግሞ አርቢ ሌፕዚግ በሻክታር ዶኔትስክ፣ በዩክሬኑ ሻክታር ዶኔትስክ 4-1 በሆነ ሰፊ ውጤት ተሸንፏል ማለት ነው። Group G ላይ ደግሞ እንደዚሁ ስንመጣ ቦሩሲያ ዶርትሞንድ ኤፍሲ ኮፐንሃገንን 3-0 አሸንፏል። እንደዚሁም ደግሞ የስፔኑ ሲቪላ በእንግሊዙ ማንቸስተር ሲቲ 4-0 በሆነ ሰፊ ውጤት ነው የተሸነፈው ማለት ነው። እንደዚሁም ደግሞ ቤኔፊካ ማካቤ ሃይፋን 2-0፣ እንደዚሁም በጣም ሲጠበቅ የነበረው፣ በእለቱ ማክሰኞ ዕለት ሲጠበቅ የነበረው ጨዋታ የፓሪሴን ጀርሜን እና የጁቬንቱስ ጨዋታ ነበር። በፒኤስጂ 2-1 አሸናፊነት ተጠናቋል ማለት ነው። ረቡዕ ዕለት ወደ ተደረጉት የአውሮፓ ሻምፒዮንስ ሊግ ውጤቶች እንለፍ ሙሴ።
በምድብ 1 አያክስ የስኮትላንዱ ሬንጀርስን 4-0 አሸንፏል። ናፖሊ በዛው ምድብ ሊቨርፑልን 4-1 አሸንፏል። በ Group B አትሌቲኮ ማድሪድ ፖርቶን 2-0 አሸንፏል። ክለብ ብሩጅ ባየር ሌቨርኩሰንን 1-0 አሸንፏል። በ Group C ባርሴሎና የቼክ ሪፐብሊኩን ቪክቶሪያ ፕልዘንን 5-1 አሸንፏል። ኢንተር ሚላን በሳንሲሮ በሜዳው በባየር ሙኒክ 2-0 ተሸንፏል። በ Group D በምድብ 4 ኢንትራክት ፍራንክፈርት በሜዳው በፖርቹጋል ስፖርቲንግ ላይ 3-0 ተሸንፏል። በቶተንሃም ሆትስፐር በዚሁ ምድብ የፈረንሳዩ ማርሴይን 2-0 አሸንፏል። የስፔን ላሊጋ አምስተኛ ሳምንት ዛሬ ምሽት ጂሮና ከሪያል ቫያዶሊድ በሚያደርጉ ጨዋታ ይጀመራል። ቅዳሜ ራዮ ቫዬካኖ ከቫሌንሺያ፣ ኤስፓኞል ከሲቪያ፣ ካዲዝ ከባርሴሎና፣ አትሌቲኮ ማድሪድ ከሴልታ ቪጎ ይጫወታሉ። እሁድ የሪያል ማድሪድ ከሪያል ማዮርካ ጨዋታውን የሚያደርግ ይሆናል። በጣሊያን ሴሪያ ስድስተኛ ሳምንት ቅዳሜ ናፖሊ ከስፔዚያ፣ ኢንተር ሚላን ከቶሪኖ፣ ሳምፕዶሪያ ከኤሲ ሚላን ጨዋታቸውን ያደርጋሉ። እሁድ ላዚዮ ከሄላስ ቬሮና፣ ጁቬንቱስ ከሳለርኒታና ጨዋታቸውን ያደርጋሉ። ሰኞ ኢምፖሊ ከሮማ ይጫወታሉ። በቡንደስሊጋ ስድስተኛ ሳምንት መርሃ ግብር ዛሬ ቨርደር ብሬመን ከኦግስበርግ በሚያደርጉት ጨዋታ ነው የሚጀምረው። ነገ ቅዳሜ ዕለት ባየር ሙኒክ ከስቱትጋርት፣ አርቢ ላይፕዚግ ከቦሩሲያ ዶርትሙንድ የሚያደርጉት ጨዋታ ይጠበቃል። ሻልክ 04 ከቦኸም፣ ሄርታ በርሊን ከባየር ሌቨርኩሰን ጨዋታቸውን የሚያደርጉ ይሆናል። በ French ሊግ ዋን ሰባተኛ ሳምንት ዛሬ ሌንስ ከትሩዋ በሚያደርጉት ምሽት ላይ በሚያደርጉት ጨዋታ ይጀምራል። ነገ ፒኤስጂ ከብረስት፣ ፓሪሰን ጀርሜን ከብረስት፣ ማርሴይ ከሊል ጨዋታቸውን የሚያደርጉ ነው የሚሆነው። እሁድ የሳምንቱ ተጠባቂ ጨዋታ ሞናኮ ከሊዮን ይደረጋል ማለት ነው።
እንግዲህ በሳምንቱ ታላቅ ዜና ሆኖ የሰነበተው እንግዲህ ቼልሲ አሰልጣኙ ቶማስ ቱሄልን አሰናብቷል። ግራም ፖተርን ይሾማል ተብሎ ነው የሚጠበቀው። እንግዲህ እስከዛሬ ላደረገው ነገር ብዙ አመርቂ አይደለም በማለት ነው ያልታሰበ ስንብት ያደረጉት ማለት ነው አዲሶቹ የቼልሲ ባለሀብቶች። በሀገር ውስጥና በውጭ ሀገር የያዝናቸው የስፖርት ዜናዎች እነዚህን ይመስላሉ። ከወዲሁ መልካም አዲስ ዘመን የምንመኝላችሁ የኢዜአ ስፖርት አዘጋጆች የሆኑ እኔ ይስሐቅ ቀለመወርቅና ሙሴ መለሰ ነን። ሳምንት በተመሳሳይ ስፖርት ፕሮግራም እስከምንገናኝ መልካም ጊዜ።